ቀጥታ እንግዲህ አሁን ለመጀመሪያ ጊዜ በይፋ ከነ ዶክተር ደብረጽዮን ጋር ግንኙነት እንዳላቸውና ውስጥ ለውስጥ እየሰሩ መሆናቸውን የኤርትራው ማስታወቂያ ሚኒስቴር አቀረቡ።
ኢትዮጵያ የሰላም አስከባሪ ኃይልን በተመለከተ ልትወስደው የምትችለው እርምጃ የአሸባሪዎችን መፈልፈያ ስለሚያደርግ አሜሪካ ከራሷ ብሔራዊ ጥቅም አንጻር ኢትዮጵያ ላይ ጫና አሳድራ ወደ አንካራ declaration ወይም ወደ አንካራ ስምምነት፣ ይቅርታ፣ እንድታመራ አድርጋለች።
ገባችሁና ነው እናንተ ስለ ሃይማኖት ጉዳዮች ላይ መከላከያ የሚያመጣ እዛ አካባቢ ይሁን በዚህ አካባቢ አጠቃለሁ የሚለው ነው። ሁለታችሁም አያገባችሁም። ይሄ ሃይማኖታዊ ነው። ከፈለጋችሁ ሃይማኖታዊ በዓሉ ካለቀ በኋላ እንደለመዳችሁ ቀጥሉ።
እዛ አካባቢ የሚንቀሳቀሱ የፋኖ ታጣቂዎች አንድ ማስጠንቀቂያ አዘል መልእክት አውጥተዋል። በተለይ የመከላከያ ሰራዊት በኢትዮጵያ በሲቪል አውሮፕላን የመንግስት ባህሩን አስታኮ ወደዛ አካባቢ ሊያመጣ ስለሚችል ይህን የሚያደርግ ከሆነ አየር መንገድ ላይ ማለት ነው አውሮፕላኑ ላይ እርምጃ እንወስዳለን ብለው ማስጠንቀቂያ አዘል መልእክት አስተላልፈዋል።
ሰላም ጤና ይስጥልን። ይህ ዕለታዊ የተሰኘው የኢትዮ ውይይት ሚዲያ ዝግጅታችን ነው። በዛሬው ዕለታዊ ዝግጅታችን እንደተለመደው ትኩስ ትኩስ መረጃዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ከኛ ጋር ሁኑ። ደሬ እንኳን ደህና መጣ።
እንኳን ደህና ቆየኝ። አማን።
መልካም። እንግዲህ ዛሬ በጣም አንገብጋቢ የሆኑት ከኤርትራ እስከ ሶማሊያ እንደዚሁም ደግሞ ከላሊበላ ፋኖ እስከ ኢትዮጵያ አየር መንገድ ያለውን ነገር እንግዲህ ጠብሰቅ ያለ መረጃዎችን ይዘን ቀርበናል። ይህ መረጃችን እንግዲህ ለአድማጭ ተመልካቾቻችን እናደርሳለን። ይህ መረጃ ደግሞ ለሌሎች ለሁሉም ይደርስ ዘንድ ይህን ሚዲያ የምትከታተሉ ሰዎች subscribe፣ like፣ share እንደዚሁም ደግሞ ሀሳባችሁን comment በመስጠት እንድታግዙን ጥሪያችን እናቀርባለን። ቀጥታ እስቲ ወደ እኔ ጋር ወዳለው መረጃ ልሻገር። እንግዲህ ለየት ያለ ነገር መጥቷል። ኤርትራ ከዚህ በፊት ከነ ዶክተር ደብረጽዮን ቡድን ጋር ትሰራለች አሰራ የሚባል ውዝግብ ነገሮች ሲነሱ ነበር። የኤርትራው ማስታወቂያ ሚኒስቴር የማነ ገብረአብ አሁን ፍንጭ የሚሰጥ ነገር ኤርትራ ቀጥታ ከነ ዶክተር ደብረጽዮን ጋር እየሰራች መሆን የሚያረጋግጥ አንድ መረጃ ጣል አድርጓል። እሱም ምንድን ነው? እንግዲህ ከዚህ በፊት በተለያየ ጊዜ የህወሓት ለሁለት ከተሰነጠቀ ወዲህ ማለት የጊዜያዊ አስተዳደር ቡድንና እነ ዶክተር ደብረጽዮን መካከል ውዝግብ ከተነሳ በኋላ የአቶ ጌታቸው ቡድን ህገወጥ የወርቅ ቁፋሮ የተካሄደ ነው። ይህ ወርቅ ቁፋሮ ደግሞ በአብዛኛው ከሀገር እንዲወጣ የሚደረገው በኤርትራ በኩል ነው የሚል ክስ ያቀርብ ነበር። ይሄ ታች ያለው ይሄ ከአድዋ ሽሬ ከአክሱሙ የተለየ ማለት ነው። ይሄ ተንቤኑ ይዞት እንትን ብሎ ያለው ማለት ነው። እንግዲህ ጨዋታው አሁን ወደ 1993 ሊመጣ ነው ማለት ነው። እንዋጋ ከኤርትራ አንዋጋ ያሉት ተወልደ ቡድንና የነመለስ ቡድን የሚለው ነገር አይነት ስዕል ነው ያለው ይሄ ነገር ማለት ነው። አሁንም ላይኞቹ ዶክተር ደብረጽዮን ወርቅን በኤርትራ በኩል ከሀገር እያወጡ ነው፣ በዚህ ወርቅ ፋንታ ደግሞ ኤርትራ ትጥቅ እየላከችላቸው ነው የሚባል ነገር ጭምጭምታዎች ነበሩ። ይህም ብቻ ሳይሆን የቲዲኤፍ ጦር አመራሮቹ ይሄ የአክሱም፣ የሽሬ፣ የአድዋ የሆኑት ማለት ነው የኤርትራን ድንበር ተሻግሮ ከኤርትራ ጀነራሎች ጋር እየዶለቱ ነው፣ ወረራ ሊጀምሩ ነው፣ ፌዴራል መንግስቱ ሊወጉ ውስጥ ለውስጥ እያሴሩ ነው መረጃ የተነሳ ነበረ። ይህን የሚያረጋግጥ እንግዲህ አሁን ምን መጣ? የኤርትራው ማስታወቂያ ሚኒስቴሩ ምንድን ነው ያሉት? ይሄ ወርቅ ወደ ኤርትራ ይመጣል ብሎ እነ ጀነራል ጻድቃን የሚያቀርቡት ሐሰት ነው በማለት ቀጥታ በሁለቱ መካከል በእነ አቶ ጌታቸውና በነ ዶክተር ደብረጽዮን መካከል አንደኛውን ወገን በመደገፍ ማለት ዶክተር ደብረጽዮን ትክክለኞች ናቸው፣ እነ አቶ ጌታቸው ደግሞ ውሸተኛ ክስ ነው የሚያቀርቡ በሚል ቀጥታ እንግዲህ አሁን ለመጀመሪያ ጊዜ በይፋ ከነ ዶክተር ደብረጽዮን ጋር ግንኙነት እንዳላቸውና ውስጥ ለውስጥ እየሰሩ መሆናቸውን የኤርትራው ማስታወቂያ ሚኒስቴር አቀረቡ። እንግዲህ ባለፈ እኛም በሰራነው ፕሮግራም ላይ አቶ ጌታቸው ይችን ወርቅን ተከትሎ ፌዴራል መንግስትን አንድ ነገር ጠይቋል። ጦሩ ይምጣና ቦታውን ይዝጋ የሚል ነገር ተመጥተዋል። ይቺ ጦር ይምጣ ምንድን ነው? በወርቅ ምክንያት የኤርትራ ሰራዊት ጋር ግጭት ውስጥ እንዲገባላቸውና በዛውም ይሄ እየተጀመረ ያለውን እንቅስቃሴ እንዲያመክን ነበር ሲጠይቁ ነበረው አቶ ጌታቸው። ለዛ ነው እንግዲህ የኤርትራ ማስታወቂያ ሚኒስቴር አሁን ብቅ አለና ይሄ ክስ ወርቅ ወደ ኤርትራ ይመጣል ብሎ የህወሓት ኃይልን አላለም። ለዶክተር ደብረጽዮን አላለም። የዳለው ማንን ነው? ይሄ ጀነራል ጻድቃንን ነው ያለው። ለምን ያውቋል። አውራው አሁን ከነጌታቸው ቡድን ውስጥ አውራ የሆነ ዋናው ነገሩ ሊያንቀሳስር የሚችለው ይሄኛው ቡድን ይሄኛው መሆኑን ስለሚያውቅ፣ ያቺ 1993 ቁርሾም እንዳለች ስለሚያውቅ ይሄ ክስ መሰረተ ቢስ ሐሰት ነው የሚለውን ነገር ነው ያነጣው። እንግዲህ እኛውን ነገሩ ይፋ ወጥቷል። አንደኛው ቡድን ከኤርትራ ኃይል ጋር ማበር መጀመሩን ኤርትራ እየተከላከለችለት ነው፣ እየሰማን ነው ያለ ነው። በዚህ በኩል ያለው ደግሞ ጊዜያዊ አስተዳደሩ ደግሞ ከፌዴራል መንግስት ጋር ማበሩ የማይቀር ጉዳይ ነው፣ እያበረም ነው። ቀለብ የሚያገኘውም ከፌዴራል መንግስት ጋር ነው። ይሄ ነገር ወዴት ነው የሚያመራው? እንዲሁ የተከሳሰሱ የሚቆዩት ወይስ ፌዴራል መንግስት ልክ ባለፈ ጊዜያዊ አስተዳደሩ ባቀረበለት ጥሪ መሰረት ጦሩን ወደ ትግራይ ይከተዋል? ጦሩ ወደ ትግራይ ከገባስ ኤርትራ ሰራዊትና ፌዴራል መንግስቱ መካከል የሚፈጠረው ነገር ምንድን ነው? ዝም ብሎ መተያየት ነው የሚሆነው ወይስ ወደ ግጭት ሊያመራ ይችላል? ይሄ ከሆነስ TDF ብሎ ራሱን የሚጠራ የትግራይ ጦር የሚባለው ምንድን ነው ሊሆን የሚችለው የሚለውን ነገር እንግዲህ እሱ ላይ ትንሽ ሀሳባችን ብናቀርብ ለአድማጭ ተመልካቾቻችን ጥሩ ይሆናል። እስቲ እዚህ ላይ ሀሳብን።
እሺ አማን፣ እንግዲህ እዛ አካባቢ ያለው dynamics ያው ታውቀዋለህ፣ ሁሌ የተለያዩ ነገሮችን እያሰማን ነው። አሁን የኤርትራው ማስታወቂያ ሚኒስትር ማለት ነው የተናገሩትን ንግግር ጥሬውን አይደለም የምንወስደው፣ ሳንቲሙ መገልበጥ አለብን። ለምን በአደባባይ ወጥተው ተናገሩ የሚለው ትልቅ የፖለቲካ አንድምታ አለው። ምክንያቱም ለመከላከል አደባባይ ከወጣ ከበስተጀርባው ስራ እየሰራ ነው ማለት ነው። ዝም ማለት ትችላለህ።
ያበርከው ነገር አለ ማለት ነው።
ያበርከው ነገር ዝም ማለት ትችላለህ።
አዎ።
ስለዚህ በአደባባይ
ዝም ማለት ብቻ አይደለም። አንድ ላይ ይሄ ከህወሓት የሚቀርበው ክስ መሰረተ ቢስ ነው ብለህ መዝጋትም ትችላለህ።
መዝጋት ትችላለህ። አሁን እንግዲህ አንጃዎችን የመከፋፈልና እከሌ ቅዱስ እከሌ እርኩስ ብለህ የምታስቀምጥ ከሆነ ለ tactical alliance ጉዳዮችን already አዘጋጅተህ ጨርሰህ ከበስተጀርባ ማለት ነው። በአደባባይ ደግሞ አንተ ከአንተ ጋር ሊሆኑ የማይችሉትን የሚኮነኑ ተኮናኝ ሰዎችን ማውጣት ነው። ምንም ይሄ ግልጽ ነው። ከዚህ ቀደም አቶ ጌታቸው ረዳ እንግዲህ እንዲህ ልዩነታቸው ሳይካረር በፊት ከሻዕቢያ ጋር already alliance የፈጠረ ቡድን አለ ብለው ነበር። ዝም ብለው በደፈናው እንደውም የነ ደብረጽዮን ቡድን ብለው አልተናገሩም። እና የእርሳቸው already ክስ ማለት ነው ውሃ የሚቋጠርና በትክክል ፍሬ እያፈራ እንደሆነም ማሳያ ሊሆን ይችላል የእርሳቸው ንግግር። ዞሮ ዞሮ ኤርትራ እንግዲህ አንዳንዶች የዋሆች ያው የፖለቲካ እሳቤን በየዋህ መነጽር የሚመለከቱ ሰዎች ምንድን ነው የሚሉት? አይ ኤርትራ የኢትዮጵያን ክፋት አትፈልግም፣ በቃ ኢትዮጵያ ተጠናክራ እንድትወጣ ነው የምትፈልገው። እንደዛ አይደለም። እንደዛ ሳይሆን የአካባቢው ቻይና የአካባቢው አውራ መሆን ስለምትፈልግ ኢትዮጵያ በተለያየ መንገድ ለምሳሌ በአየር ንግድ ሊሆን ይችላል፣ በብሔር ፖለቲካ ሊሆን ይችላል። በጣም ድኩማን የሆነች ድንክዬ የሆነች ኢትዮጵያ ስለሚፈልጉ በተለያየ መንገድ የራሳቸውን የብሔራዊ ጥቅም እያሰሉ ነው የሚጓዙት ማለት ነው። እና ምንድን ነው ትግራይ ውስጥ ያለውን የፖለቲካ ቀውስ ለኤሪትሪያ ብሔራዊ ጥቅም እንዴት መዋል ይችላል የሚለው ነገር በደንብ ቤት ዘግተው ማለት ነው calculate አድርገው እንደመጡ ማሳያ ሊሆን የሚችል ነገር ነው። ቀናት በደንብ እያሳየን ብዙ ነገሮች። ዞሮ ዞሮ ወደፊት እንግዲህ ግጭት ሲፈጠር ማለት ነው ግማሹ የ TDF ኃይል ከኤርትራ ጋር ማለት ነው አብሮ against የፌዴራል መንግስቱ የሚዋጋበት ሁኔታ ሊኖር ይችላል። TDF ውስጥ ራሱ within TDF ራሱ የነ ጌታቸው ረዳ pro የሆነ ኃይል የነ ደብረ ጽዮን የነ ማነው የነ ጻድቃን ኃይል ማለት ነው እነሱን የሚደግፍ ኃይል ምናልባት against እነ ደብረ ጽዮን ማለት ነው የሚዋጋበት የሚጋጭበት ሁኔታ ሊፈጠር ይችላል። Anyways እዛ አካባቢ ያለው ምስቅልቅል ብዙ ነገሮችን ይወልዳል ከቀናት በኋላ።
ልክ ጥሩ ነው። ግን አሁን ይሄ ነገር መነሳቱ ስላልቀረ ትንሽ አድማጭ ተመልካቾቻችን የሆነ ነገር እንዲያገኙ ምንድን ነው አሁን ነገሩ እየገፋ መጥቷል። ምን ኤርትራ እንግዲህ ከዚህ በፊት ስናወራ ነበር በተለያየ ጊዜ ላይ የአልጀርስን ስምምነት የሚወሰንላትን ቦታዎችን ይዣለሁ፣ ከዛ ማንም ንቅንቅ አያደርገኝም የሚል አቋም አላት። የ TPLF ኃይሎች ደግሞ አንዳንዴ ሲያነሱ የኤርትራ genocider ነው ይላሉ። አንዳንዴ ደግሞ ሲመጡ ደግሞ አሁን ደግሞ ወዳጅ ሆኖ የተወሰነው ወዳጅ ሆኖ የተወሰነው ደግሞ አሁንም genocider ነው የሚለውን አቋም ይዞ እየቀጠሉ ነው ያሉት። አሁን ነጥቡ ምንድን ነው? የፌዴራል ኃይሉ መከላከያ ወደዛ አካባቢ የሚመጣ ከሆነ ይሄንን በአልጀርስ ስምምነት በፓርላማ የተቀበልነውን ቦታ ከዛ የኤርትራን ጦር ይገፋል ወይስ ባለበት ተቀመጥ ብሎ ነው? ወይስ እንዲያውም አንዳንድ ሰዎች ጥያቄ የሚያነሱ ይመጣሉ ወይ የትግራይ የፌዴራል ኃይል እኮ መከላከያ ወደዛ አካባቢ የሚሄድ ከሆነ TDF ሊተናኮለው ይችላል፣ የነገሮች መጀመሪያ ዳግም መጀመሪያ ራሱ እሱ ሊሆን ይችላል የሚል ነገር የሚያነሱ ሰዎችም አሉ።
ምንድን ነው ሊሆን የሚችለው የሚለውን ነገር ነው አሁን ለሰው በጣም አንገብጋቢ የሚሆነው ነገር ማለት ነው። አሁን ጨዋታው በጣም እየተሟሟቀ መጥቷል። እንግዲህ ፍንትው ብሎ መጥቷል። ኤርትራም okay ይህ ክስ የሚቀርበው መሰረተ ቢስ ክስ ነው፣ የሚያቀርቡት ደግሞ እነ ጀነራል ጻድቃን ነው ማለት ያው ጌታቸው ብለን ከምንጠራ አውራቸው ጻድቃን ነው እና ጻድቃን እንጥራ በሚል ነገር ይመስለኛል ያነሱን ነገሩም ማለት ነው። ይሄ ማለት እኛ ያለነው ከነ ዶክተር ደብረጽዮን ጋር ነው። ማንኛውም ነገር እናደርገ ፌዴራል መንግስቱ ዝም ብሎ ያያል ወይስ ቀጥታ ጦሩን ባምቶ በዚህ ውስጥ ይገባል የሚለው ነገር በጣም አሳሳቢ ነው። በኤርትራ በኩልም ደግሞ በደንብ መታየት ያለበት ነገር በዚህ ሂደት ውስጥ ቢገባም የ TDF ግንጣዩ ትልቁ ግንጣይ ያው የዶክተር ደብረጽዮን ደጋፊ መሆኑ ስለሚታወቅ አብሮ ሊሰለፍ የሚችልበት ሁኔታዎች ሊኖሩ ይችላሉ። ነገር ግን የማይናቅ ቁጥር የትግራይ ወጣት ሆኖ ከኢትዮጵያ መከላከያ ሰራዊት ጋር ተፈትኖ ሊሰለፍባቸው ይችላል። በዚህ ውስጥ ኤርትራ ምናልባት ግብአተ መሬት ሊሆን የሚችልበት አጋጣሚ ሊፈጠር አይችልም ወይ? ይህ risk ስ እንዴት ልትወስድ ትችላለች የሚለው ነገርም በደንብ መጤን መቻል አለብን። ንክኪው እዛው ድንበር አካባቢ የሚቀር ስላልሆነ ወደ እንደዚህ አይነት ነገር ውስጥ የምንገባ ከሆነ የሆነ ቀጠናውን መልክ ሁሉ ሊቀይር የሚችል ነገር ሊሆን ስለሚችል ይህን ኃላፊነት ወስዳ ወደዚህ ሂደት ውስጥ ትገባለች ወይ ኤርትራ የሚለውም ነገር ሌላ መታሰብ ያለበት ነገር ይመስለኛል። In addition to እነ ደብረ ጽዮንን ያምናሉ ወይ፣ እነ ኢሳያስ እና እነ ደብረ ጽዮን መካከል መተማመን እንዴት ይፈጠራል የሚለው ነገር እንዳለ ሆኖ ማለት ነው። ምናልባት እዚህ ላይ የምትሉ ነገር ካለ በለው፣ ካልሆነ ወደ ቀጣይ
ምናልባት እሳት ለመሞቅ ማለት በሚነደው እሳት እሱን እሳት እየሞቁ enjoy ለማድረግ አስበው እሳት ውስጥ ገብቶ ደግሞ የእሳት ራት የሚኮንበትም ሁኔታ
በቃ ማንም ምንም ነገር ተኳሽ የሚተኩሱ እኮ እነሱ ናቸው።
active
ይሞቁታ የለም ነገር።
አይ እንደው በ political እንደው ስሌት ለምሳሌ ኢትዮጵያ ውስጥ ያለው እዛ አካባቢ ትግራይ አካባቢ ያለውን ግጭት እንደው እስቲ ከበስተጀርባ ሆነን እየቆሰቆስን በተወሰነ ደረጃ እንደው እሳቱን እንሙቅ ብለው አስበው ትንሽ ርቀት እንኳን ቢሄዱ የእሳት ራት የሚያደርጋቸው የፖለቲካ ምስቅልቅል ይፈጠራል ብዬ አስባለሁ። ዞሮ ዞሮ ይህ ጉዳይ ረጅም ስለሚሆን ወደፊትም በደንብ እናወራበታለን። ወደ እኔ መረጃ ልሂድ።
መልካም።
እኔ ጋ ያለው መረጃ ይሄ
እስቲ ከሱ በፊት አንድ ለአድማጭ ተመልካቾቻችን እንግዲህ
አድማጭ ተመልካቾቻችን ይሄ ፕሮግራም ለሌሎች እንዲደርስ like፣ subscribe እና share ማድረጋችሁን አትዘንጉ። ፕሮግራማችሁን እስከ መጨረሻው ድረስ እንድትከታተሉ እንጠይቃችኋለን። እኔ ጋር ያለው መረጃ እንግዲህ ከዚህ ቀደም እንደምታውቀው የአዲስ አበባ ከተማ መስተዳድር ይሄ ቢሮክራሲውን ለመፈወዝ ከእንደገና meritocracy ወይም ደግሞ በአቅምና ችሎታ መገንባት አለበት ቢሮክራሲው የሚል የዘመናዊ የፖለቲካ እሳቤ ከዛ የሚጻረር እሳቤን ወደፊት አመጣለሁ። ብሔር ተኮር መሆን አለበት ማለት የብሔር ኮታ በሲቪል ሰርቪስ ውስጥ በቢሮክራሲ ውስጥ መጠበቅ አለበት ብሎ ምንድነው መግለጫ ወጥቶ ነበረ። ከዛ ከመግለጫው ቀጥሎ ደግሞ የአቅም መመዘኛ ፈተና ሲፈተን ነበር። በየመስሪያ ቤቶቹ እየተፈተኑ እንደነበረ አይተናል። አሁን ትንሽ ትኩረት የሚስብ መረጃ የወጣው የዚህ አንበሳ አውቶቢስ ላይ ነው። አንበሳ አውቶቢስ ሁለት ነገር ነው ያለው። አንደኛ አንበሳ አውቶቢስ brand ኡ ይቀየራል። አንበሳ አውቶቢስ የሚለው ቀርቶ City Bus ይሆናል የሚል ነገር ነው። እንግዲህ አንበሳ አውቶቢስ ከንጉሥ ኃይለሥላሴ ጀምሮ ሲወርድ ሲዋርድ የመጣ መስሪያ ቤት ነው። ምልክቱም የሆነ historical የሆነ እንግዲህ ራሱን የቻለ የ historical ቁርኝት አለው። እሱ ይነሳል፣ እሱ ይስተካከላል የሚል ነገር ነው። ሁለተኛ ሰራተኞቹ ላይ ያለው አጠቃላይ የብሔር ስብጥር ፍትሐዊ አይደለም፣ ስለዚህ መፈወዝ አለበት። ይህም ደግሞ የሚሆነው በቃል በፈተና ነው የሚል ነገር ነው። እንግዲህ ፈተና ተፈትነው ከተፈተኑት ወደ 500 የሚሆኑ ሰራተኞች ፈተናው እንግዲህ በሁለት ነው፣ በኦሮምኛና በአማርኛ ነው። በአፋን ኦሮሞና በአማርኛ የተፈተኑ አሉ። በአፋን ኦሮምኛ በአፋን ኦሮሞ በአፋን ኦሮምኛ አይባልም፣
በአፋን ኦሮሞ።
በአፋን ኦሮሞ የተፈተኑት ሰራተኞች በሙሉ አልፈዋል ወይም ደግሞ እንዲገቡ ተደርጓል ነው የሚለው መረጃው። በአማርኛ የተፈተኑት ደግሞ ወደ 500 የሚሆኑት ሰራተኞች already ወጥተዋል ከዛ ከአንበሳ አውቶቢስ የሚል ነገር ነው። እንደው ጥቅል ምልከታ ነው እዚህ ጋር ያለኝ። Already መረጃው እንግዲህ በይፋ ይውጣ ይውጣ የሚለው ነገር ወደፊት የምናየው ነገር ነው። ነገር ግን ይሄ ነገር አዲስ አይደለም። በሌሎች መስሪያ ቤቶችም ሰራተኞች ሲባረሩ አይተናል። Already 400 300 ሰራተኞች በዚህ በብሔር ኮታን በማመጣጠን ምክንያት እንዲሁም ይሄ ምንድነው የአዲስ አበባ ኪነ ጥበብ የሚባል ድርጅትም እንትን ምንድነው መስሪያ ቤትም እንደዚሁ እንዳደረገ ሰምተናል ከቀናት በፊት። ዞሮ ዞሮ ምንድነው አንድምታው ነው። እኛ እንደምናውቀው አሁን ድረስ የምክክር ኮሚሽን የሚባለው ኢትዮጵያ ከእንደገና ሀገረ መንግስቱ በአዲስ መልክ መዋቀር አለበት። አሁን የተዋቀረበት መንገድ እርስ በርስ ሊያኗኑረን አልቻለም።
የብሔር ማንነት ሁሉንም ነገር ገዥ ሆኗል። የብሔር ማንነት ለሁሉም ነገር በቃ የበላይ ሆኗል። የጉልላት ስፍራ ላይ ተቀምጧል። አቅም፣ ችሎታ፣ ልምድ የሚባለው ነገር የብሔር ማንነት በታች፣ የብሔር ማንነት ከላይ ሆኖ አቅም፣ ችሎታና ልምድ የሚባለው ነገር ደግሞ ልክ እንደ አልባሌ ተቆጥሯል የሚል ነገር ነው። እና meritocracy የሚሉት ፈረንጆች በደንብ ይሄ modern bureaucracy ሲዋቀር አቅምና ችሎታ በደንብ ታሳቢ ተደርጎ ከተዋቀረ ሀገርን ለማራመድ ትልቅ አቅም ይፈጥራል የሚል ነገር ነው። አሁን ይህን principle already ውሃ የሚያበላ፣ እኔ እንዲሁም አዲሱ መንግስት፣ የብልጽግና መራሹ መንግስት በብሔር አመለካከቱ ከህወሓት ኢህአዴግ በጣም የተለየና ተራማጅ፣ እንደውም ሀገራዊ ማንነትን ወደፊት ሊያመጣ፣ በፊት ራሱ discourse ስትመለከት ኢትዮጵያዊ ማንነት የሚለው ነገር ወደፊት የመጣበትና በህወሓት ኢህአዴግ ስንሸማቀቅበት የነበረው ኢትዮጵያዊነት አሁን በደንብ በአደባባይ በየሚዲያው ይሰማል እና ሀገራዊ ማንነት ጎልብቶ ጎልምሶ ወደፊት ይሄዳል ብለን አስበን ነበረ። ነገር ግን ስትመለከተው እንዲሁም ከህወሓት ኢህአዴግ በባሰ መልኩ ወደ ቢሮክራሲ ውስጥ የብሔር ማንነት ኮታ መደረግ አለበት የሚለው ነገር በጣም ለገለልተኛ ዜጋ በሂስ አይን ነው የማየው። እኔም ራሴ እንደ ገለልተኛ ዜጋ ይሄ ነገር ወደፊት ምንድነው የብሔር ማንነትን በተወሰነ ደረጃ ቀንሰን ውህድ ማንነት ያላቸው ዜጎች አሉ። በዜግነት ደግሞ ራሳቸውን የሚያስቡ አሉ። በብሔር ማንነት መፈረጅ የማይፈልጉ በጣም ብዙ በርካታ ሰዎች አሉ እና እነዚህ አሁን ሜዳ ላይ ነው የምጥላቸው። ከዚህ አንጻር ይሄ አሁን የአንበሳ አውቶቡስ ማሳያ ሊሆን ይችላል። ሌሎችም መስሪያ ቤቶች አሉ። አዲስ አበባ መስተዳድር ብሔር ተኮር የሆነው አደረጃጀት ከ modern governance ጋር፣ ከዘመናዊ የአገዛዝ ሂደት ጋር የሚጣረስ ነው። ብሔርን ከተመለከት እንደ ፌዴሬሽን ምክር ቤት ታስቀምጥና ፌዴሬሽን ምክር ቤት በቃ በብሔር ኮታ ታስቀምጣል እንጂ እንደዚህ ቢሮክራሲ ውስጥ እንደዚህ አይነት መደረጉ በግሌ በሂስ አይን ነው የማየው። ምናልባት ሀሳብ ካለ እዚህ ላይ ሀሳብ ማከል ትችላለህ።
እንግዲህ rebranding ኡ ምንድን ነው ያለው political implication የሚለውን ነገር ነው ዋናው ነገር መታየት ያለበት። እስቲ እንግዲህ ምናልባት ከኃይለ ሥላሴ ዘመን ጀምሮ ወደ 70 80 ዓመት የቀጠለ ነው ማለት ነው። እንግዲህ ከተማ አውቶቡስ ማለት ነው። የአንበሳ ምልክትም ኖሮ አሁን እሱ መቀየሩ ምንድን ነው የሚለውን ነገር ነው አሁን ነጥቡ ማን መሆን ያለበት።
ደግሞ በእንግሊዝኛ መሆኑ city bus።
City bus መሆኑ ራሱ ይቺ ከተማ እንግዲህ ትልቁ ነገር አንድ እኮ ከአፍሪካ ከተሞች እኮ ለየት የሚያደርጋት እኮ አዲስ አበባ ምንድን ነው፣ ነገሮች በአገር በቀል ቋንቋዎች እና ባለሀብቶችም ሀገር በቀል ሰዎች መሆናቸው ነው እኮ የሚገርም ነገር ማለት ነው።
አገር በቀል
አሁን ኬንያ ምናምን ምናምን ብትሄድ አሁን ኬንያ ውስጥ አሁን ጥቂት percent ነው የሉም ማለት ትችላለህ ኬንያዊ ባለሀብት ነጋዴ ምናምን። ኢትዮጵያ ውስጥ ግን በአንጻሩ የውጭ ሀገር ባለሀብትና ነጋዴና የውጭ ሀገር አሻራን ብትፈልገው በምንት ደረጃ ነው ያለው ነገር ማለት ነው። ይሄ አንዱ አድዋ ይዞልን የመጣ ነገር ነው። አሁን መልሰን እንደዚህ አይነት ነገር ወደ እንግሊዝኛ የመግባቱ ነገር ምንድን ነው የሚሆነው? ወይስ እንደው አንዳንዴ እኛ ሰዎች ሲንጋፖር ከሄዱ ወዲህ እኔ የሚያስቡ ነገር እሱ ነው እንደ ምናምን የሚልም ነገር እያሳሰበኝ
Public ም አለ አይደል? Public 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 አሁን ምን ያደርጋል?
Public ም ተብሏል። እንዲያው በኋላ እንደ ሀገራዊ ቋንቋም እንግሊዝኛ እንዳያረጉልንም እንደዛ የሲንጋፖር ሰውዬ ታውቃለህ አይደል? እንትን እንዴት አድርጎ አንድ የጋራ ማንነት ሁሉም የተበሳተነ ነገር ነበራቸውና የጋራ ማንነት ለማምጣት አንዱ በቋንቋ የጋራ ማንነት ለመፍጠር እንግሊዝኛን ሁሉም effectively እንዲማር ተደረገና የጋራ ቋንቋቸው አደረጉት። ሁሉም ከዛ ፊት አይግባቡም ነበር። እኛ ግን በዛ ደረጃ ላይ አይደለም ያለ ነው። ይብዛ ይነስም የምንግባባበት ቋንቋ አለን እኮ፣ የምንግባባበት ቋንቋ አለ። ምናልባት ሌላ አማራጭ ፍለጋ ነው ወይ ይሄን ያለ ነው እንጂ ምንድን ነው አሁን አንበሳ ባስ የሚለውን አጥፍቴ city bus የሚለው ነገር ምንድን ነው importance ኡ ብሎ እኔ argue ቢያደርጉ ወይ ምናልባት ደግሞ የታያችሁ ነገር ካለ ማለት ዝም ብሎ መቀየር ሳይሆን ማለት ነው። ይህ እኮ አንድ ሀገራዊ ማንነት እኮ ነው እኮ አይደል እንዴ?
ትክክል ነህ።
ከጀርባ አንበሳ እኮ ዝም ብሎ አይደለም፣ power ምልክት እኮ ነው እኮ። ይሄ power ደግሞ የ state እኮ ነው እኮ፣ ምልክቱ እኮ ነው እኮ። ዝም ብሎ እኮ አይደለም። ፍራንክ ላይ አንበሳ ከፊት ከኋላ አድርጌ ከፊት ለፊቱ ሰውን እኮ የምታደርግበት እኮ።
የአርበኝነት፣ የአይበገርነት፣ ይሄ ጸረ ቅኝ ግዛት ስሜት።
አዎ፣ ጸረ ቅኝ ግዛት፣ ከዛ በላይ state power መኖሩን እኮ ነው እያሳየ እኮ ያለው እኮ። አሁን ወደዚህ መቀየሩ ምንድን ነው የሚለውን ነገር አንዳንድ የሆነ ያሰቡበት መንገድ ውሃ የሚቋጥር ነገር ከሆነ አውጥቶ ፊት ለፊት ለዚህ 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 ነው ብሎ ብንሰማና convince የሚደረግ ከሆነ convince ብንደረግ ማለት ነው። ካልሆነ ግን ዝም ብሎ ሲቀየር ምንድን ነው ብለህ ለትንተናም ተጋላጭ ይሆናል። ምናልባት አንተ ጋር ያለውን መረጃ ጨርስና ወደ እኔ መረጃ እንመጣለን።
እሺ።
ግን ከዛ በፊት አድማጭ ተመልካቾቻችን ኢትዮ ውይይትን subscribe፣ like፣ share እንደዚሁም ደግሞ ሀሳባቸውን comment በማድረግ አጋር እንድትሆኑ ዘንድ እንጠይቃችኋለን።
ቀጥልስ።
እሺ፣ አመሰግናለሁ አማን። ሁለተኛው መረጃዬ እንግዲህ ያው የገና በዓል እየተቃረበ ነው እንደምታውቀው። ወደዛ ደግሞ ወደ ላሊበላ አካባቢ ይሄ በዓል በከፍተኛ ሁኔታ ነው የሚከበረው። Even በአየር መንገድን በመጠቀም ብዙ ተጓዦች ወደዛ ይሄዳሉ። እንዲሁም ደግሞ የውጭ ጎብኚዎችም ወደ አካባቢው ይሄዳሉ። እዛ አካባቢ እንደምታውቀው አንድ ዓመት ተኩል አካባቢ ይሆናል የግጭት አባላ ህዝቡ ማህበረሰቡን already እያመሰው ነው። ስለዚህ ሰሞኑን ደግሞ ያው የተሰማው ከዚህ 2 ቀን የተሰማው ዜና ምንድን ነው? እዛ አካባቢ የሚንቀሳቀሱ የፋኖ ታጣቂዎች አንድ ማስጠንቀቂያ አዘል መልእክት አውጥተዋል። በተለይ የመከላከያ ሰራዊት በኢትዮጵያ በሲቪል አውሮፕላን የመንግስት በዓሉን አስታኮ ወደዛ አካባቢ ሊያመጣ ስለሚችል ይህን የሚያደርግ ከሆነ አየር መንገድ ላይ ማለት ነው አውሮፕላን ላይ እርምጃ እንወስዳለን ብለው ማስጠንቀቂያ አዘል መልእክት አስተላልፈዋል። ከዛ በመለስ ግን ሰላማዊ አክባሪዎች ቢመጡ ችግር የለብንም፣ ነገር ግን ወታደራዊ የሆኑ ቁሳቁሶችን እንዲሁም ደግሞ ወታደራዊ የሆኑ የሰው ኃይል ማለት ነው ወደዛ አካባቢ የሚያመጡ ከሆነ እርምጃችን የከፋ ነው የሚል ነገር ነው የተናገሩት። እንደው ዝም ብለን implication ኑን እንመልከት። እንደምታውቀው እንግዲህ ከቀናት በፊት መሰለኝ ይሄ ቡግና የሚባለው በረሃብ የሚታመስ አካባቢ ነው። 100,000፣ 110,000 ሰው የታራው የሚባለው እና already ድርቅ ይበረታበታል ቡግና የሚባለው ስፍራ። የፋኖ ታጣቂዎች ከዚህ ከረሃቡ ጋር ተያይዞ አይ እኛ ሁሌ መንገዱን ክፍት እናደርጋለን፣ ረጂዎች ምንም ስጋት ሊገባቸው አይገባም፣ ወደ አካባቢው ሲሄዱ የ logistic support ኡን የጥበቃ ጥበቃ እናደርጋለን የሚል ነገር ተናግረው ነበረ። ነገር መንግስት ደግሞ ታጣቂዎችን የሚከስበት ሁኔታ አለ። እንግዲህ አሁን ደግሞ እዛው እንግዲህ እዛው ከዛው ጎን ደግሞ ላሊበላ ከገና ጋር ተያይዞ ውዝግብ ሊነሳ ነው። ውዝግቡ መንስኤው ጥቃት የመክፈትና ያለመክፈት ነው። አሁን ጥቃት ቢከፈት እዛ አካባቢ የመጣውን ሰላማዊ ዜጋ እንግዲህ በዓል ለማክበር የመጣውን ዜጋ ማን ይታደገዋል ነው። በእርግጥ ራሱ የ warning ራሱ ሰው ወደዛ እንዳይሄድ እኮ ነው የሚያደርገው። እንዲሄድ ሳይሆን እንዳይሄድ፣ እንዴ በመሀል ጭዳ በሆንስ ማስጠንቀቂያ already ተላልፏል። ወታደራዊ ምንድን ነው የሰው ኃይል ይምጣ አይምጣ ድንገት የፋኖ ታጣቂዎች ተኩስ ቢከፍቱ ማን ነው ምንድን ነው ከለላ ሊያደርግልን የሚችለው ብለው ጥያቄ ሊያነሱ ይችላሉ። እና ዜጋው ወደዛ እንዳይሄድም I think የሚያቅበው ይመስለኛል። የክልሉ መንግስትም ራሱ እንግዲህ የክልሉ መንግስት አቅም የለውም። አቅም ካለው ቢኖረው ኖሮ መከላከያ ሰራዊት አማራ ክልል አይቀመጥም ነበር እና ሙሉ ለሙሉ አቅሙ በመከላከያ ሰራዊት ትከሻ ላይ ያለው የመከላከያ ሰራዊት በሙሉ እዛ አካባቢ ፈሶ ነው በዓሉ የሚከበረው። እንደዛ ደግሞ ከሆነ ወደ ጦርነት ወደ ግጭት ሊገባ ነው ማለት ነው። እንደው በአጭሩ ስታስቀምጠው በቃ በዓሉ ወደማይከበርበት ሁናቴ የሚያመራ ነው ወይ ብለህ እንድደመደም ያደርጋል።
እንግዲህ እዚህ ላይ እኔም አንድ ሀሳብ እስቲ ላንሳ። በጣም በቅርብ ጊዜ ወዲህ የሆነ የማይመለከተው አካል ስለማይመለከተው ነገር ውስጥ ገብቶ ዋና ሲሆንበት እያየን ነው ያለ ነው። ይህ ሃይማኖታዊ በዓል በግንባር ቀደምነት የሚመለከቱ ሃይማኖት አባቶች ናቸው። ሃይማኖት አባቶች ግን ከዚህ ጉዳይ ጋር ያለውን ነገር ፊት ለፊት ወጥቶ እውነትን የመናገር አቅም እያጡ ስለመጡ ለእንደዚህ አይነት ነገሮች ተጋላጭ እየሆነ መጥተዋል። አሁን ስለ ገና በዓል እዚህ አካባቢ እንግዲህ ላሊበላ አካባቢ በጣም እንደሚከበር ይታወቃል። ገና በዓል ስለዚህ ይህን ኃላፊነት ወስዶ ሚመኑ በሰላም ሄዶ አክብሮ እንዲመጣ አስፈላጊውን ንግግር ማድረግ ያለባቸው የጦር መሪዎች ሳይሆኑ፣ አማጺዎች ሳይሆኑ፣ ወይ ደግሞ የመንግስት ጦር መሪ ሳይሆን የሃይማኖት አባት ነው መሆን ያለበት ነገር ማለት ነው። ይህን ራሱ ለነሱ መፍቀድም የለባቸውም። ይህ ማለት እኮ አሁን የተባለ ነገር እኮ በጣም አሉታዊ ተጽዕኖ እኮ አለው እኮ ሃይማኖት ታዳሚዎቹ ላይ ማለት እንደዚህ እየተባለ ቢሆን አሁን አልልም ማለት ነው። አየህ አይደል?
ስለዚህ አደባባይ ወጥቶ የሃይማኖት
ምን እንደሚፈጠር አላውቅም ማለት ነው። ገብቶሃል? ሃይማኖት አባት አደባባይ ወጥቶ እነዚህን ሰዎችን ትግላችሁን ከባህሉ በኋላ ቀጥሉ፣ ባህሉን ግን እኛ ስለሚመለከተን በገለልተኝነት ከዚህም ከዛም ሳይሆን እኛ ባህል ነው፣ እኛ የክርስቶስ ዘር ነን፣ እኛ አገራችን በሰማይ ነው፣ እናንተ ፖለቲካ ውስጥ አያገባንም። ይህም ማለት ሞራል ካላቸው ይሄም በዓሉን በሰላም እንድናከብር እና ሁለታችሁም ገለል በሉልን የሚል ሀሳብ ማቅረብ መቻል አለባቸው ሃይማኖት አባቶች። ይህን ግን ደፍሮ ማለት የማይችሉ ከሆነ አሁን እንደምናየው በዚህኛው በኩልም መግለጫ ይወጣበታል። ጫርፎም ተርፎ የበዓል ቀን እግዚአብሔር የሚመሰገንበት ቦታ የጦር አውድማ የሚሆንበት ሁኔታዎችም ሊፈጠሩ ይችላሉ ማለት ነው። ይህንን በር እየከፈቱ ነው ያሉት ሃይማኖት አባቶች።
አዎ፣ እንዳልከው ቁርጠኝነት ይፈልጋል። አሁን ለምሳሌ አቡነ ኤርሚያስ መሰሉኝ አይደል፣ የዛ አካባቢ የሰሜን ወሎ ሀገረ ስብከት የሚመለከታቸው እሳቸው ናቸው ዋናው። እና አቡነ ኤርሚያስ ከዚህ ቀደም ትዝ ካለህ በአደባባይ የሆነ ሀሳብ አስተላልፈው ትንሽ ውዝግብ ፈጥሮ ነበረ። በዚህ በፋኖ ኃይሎችም በመንግስት ደጋፊዎችም ማለት ነው። አንዳንዶቹ ሃይማኖታቸውን ለመታደግ ብለው ነው ወደ ጫካ የገቡት፣ ወደ ጫካ የወጡት። ስለዚህ የሃይማኖቱ ጠላት አድርጋችሁ አትቁጠሩ ብለው መንግስትን ምንድን ነው መንግስትን የመገሰጽ ሁኔታ አሳይተው ነበረ። የፋኖ ታጣቂዎችንም ሸንቆጥ ያደረጉበት ሁኔታ ነበረ የዛ ጊዜ። ከዛ በኋላ already ከአደባባይ ጠፉ።
አየህ፣ ምንድነው ታውቃለህ፣ አሁን አንተ ያኛውንም ይኸኛውንም አስደስታለሁ በሚለው ነገር ውስጥ ካሰብኮ ችግር ነው የሚሆነው። ነገር ግን ሃይማኖቱ ምንድን ነው የአይነቱ ሃይማኖቱ መነጽር ብቻ አድርጌ ነው ማየት ያለብህ ጉዳዩ ማለት ነው። ይሄ በዚህ በኩል ይሄኛው ወገኔ ነው፣ ይሄኛው ጠላቴ ነው ውስጥ የሚለው ነገር ውስጥ ገብተህ ግን ከሆነ ብዙ ችግር ነው ሊፈጥር የሚችለው ነገር ማለት ነው። ሃይማኖቱን አሁን በዚህ ጉዳይ ላይ ገባችሁና ነው እናንተ ስለ ሃይማኖት ጉዳዮች ላይ መከላከያ የሚያመጣ እዛ አካባቢ ይሁን በዚህ አካባቢ አጠቃለሁ የሚለውንም ሁለታችሁም አያገባችሁም። ይሄ ሃይማኖታዊ ነው። ከፈለጋችሁ የሃይማኖታዊ በዓሉ ካለቀ በኋላ እንደለመዳችሁ ቀጥሉ። ሃይማኖታዊ በዓል ግን በነፃነት የማክበር፣ የሚመኑ ነፃነት የማክበር ፈጣሪ የሰጠው መብቱ ነው። ይህን መብቱን ግን የምትነኩበት ከሆነ እናንተንም ጸረ ሃይማኖት አድርገን እንወስዳችኋለን፣ ማናቸውንም ቢሆን ማለት ነው። እንደዚህ ማለት ሞራል ሊኖራቸው ይገባል። ይህን ስትል ግን የሚጮህብህ ብዙ ሊኖር ይችላል። ሺህ ጮህብህ በዚህም በዛ ምን አገባ አንተ? እውነት የፈጣሪ ባሪያ ነኝ ብለህ፣ አንተ እኔ ስላሴ ባሪያ ነኝ ብለህ ራስህ የምታስብ ከሆነ፣ ምድራዊ ሰው ጮኸብህ አልጮኸብህ ምንድን ነው? ምን አድርጌ ነው? አንተ እኮ ምድራዊ ፖለቲከኛ አይደለም፣ ምድራዊ በፖለቲካ ትርፍ የምትኖር ሰው አይደለህም። ገብቶሃል? በደዛ አይነት ነገር የምታስብ ከሆነ፣ አሁን ግን ብዙ ጊዜ የምናየው አንድ የሆነ ነገር ይልና ሌላ political correctness ውስጥ ይገቡና ሌላ ነገር ውስጥ ደግሞ ይጨምራል እና እሱ ችግርን እያባባሰ ይሄዳል እንጂ ችግር አይፈታም። ምናልባት እንግዲህ ቀጥሎ የሚመጣውን ነገር በዓሉም ገና ስለሆነ የሚመጡት መግለጫዎችን እናያለን። እስቲ ወደ መጨረሻው አጀንዳዬ ብሻገር ጥሩ ነው።
እሺ፣ ወደ መጨረሻው ከመሄድ በፊት አንድ መልእክት ላስተላልፍ። ያው አድማጭ ተመልካቾቻችን ፕሮግራማችንን like፣ share እና subscribe ማድረጋችሁን እንዳትዘነጉ። ወደ መጨረሻው ፕሮግራማችን እናመራለን። መቀጠል ትችላለን።
በጣም ጥሩ። እንግዲህ የመጨረሻው መረጃችን ወደ ሶማሊያ ይወስደናል። ሶማሊያ እንግዲህ የሶማሊያ ውጭ ጉዳይ ሚኒስቴር ትላንትና ከአንድ ሚዲያ ጋር ባደረጉት ቃለ መጠይቅ ሶማሊያ ለኢትዮጵያ ባህር በር ለመስጠት መወሰኗን ገልጿል። እንግዲህ የአንካራው declaration እንዲህ የበጠበጣት ነው ቀጠናው። ልክ እንደ በሶ ታውቃለህ አይደል? እንደዚህ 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 እየተበጠበጠ ነው ያለው። ከትላንት ወዲያ የሶማሊያ አንድ መንግስት ባለስልጣንና አንድ የግብፅ መንግስት ባለስልጣን አብረው ነው ቆሞ መግለጫ በሚሰጡበት ላይ የግብፅ ባለስልጣን ምንድን ነው የሚለው? የቀይ ባህርን የማያዋስኑ አገራቶች ቀይ ባህር ጋር መድረስ የለባቸውም። ይህን ነው ብዙ ጊዜ ስንል የነበረው። የሚገርም ነገር ይህ ንግግር ግብፅ ጋር ብቻ ነው የቀረው። ግብፅና ኤርትራ ጋር ብቻ ነው የቀረው። ሶማሊያ እኔን አይመለከተኝም፣ እኔን አይመለከተኝም፣ እኔ ለወዳጅ በቃ ካለኝ ችግር አንጻር፣ ከገባሁበት ችግር አንጻር ለኢትዮጵያ ባህር በር ሰጥቻለሁ ወደሚለው ነገርና ክደት ነው። እንትን ነው በቃ በጠራራ ፀሐይ ምንድን ነው ዶሮ ስጮህ ምናምን የሚባል ነገር አለ አይደል?
ዶሮ ሳይጮህ።
ዶሮ ሳይጮህ እንደሚባል በቃ ካደችው ግብፅም ማለት ነው። የለም እኔ ኢትዮጵያ ቀይ ባህር አታዋስንም፣ ነገር ግን ባህር በር እሰጥሃለሁ የሚል ነገር መጣ። ነገር ግን ሌላ ነገር ደግሞ ተመዘዘ። አንካራ ብዙ ነገር እየበጠበጠ ነው አልኩ። ይሄ Axis power ኡ የሶስቱ ኃይሎች አሉ፣ የኤርትራ፣ የግብፅና የሶማሊያን በተናቸው በተናቸው። ቃላቸው ሁሉ ተበታተነ፣ ንግግራቸው ሁሉ የተለያየ እየሆነ ነው ያለው ማለት ነው።
ባቢሎናውያን።
አንደኛው ወገን ኢትዮጵያ ቀይ ባህር አካባቢ አትደርስም፣ እሱ ነው አይደል ስምምነታችን፣ እሱ ነው አይደል? አዎ እሱ ነው። እዚህ ጋር ሶማሊያ ደግሞ አይ እኔ እኮ ልሰጥ ነው ጓዶቼ ይቅር በሉኝ፣ እኔ ሌላ የተያዝኩበት እኔን የማውቀው መስጠቴ ነው የሚለውን ነገር አነሳች። በሌላ በኩል ደግሞ ኢትዮጵያ ከምንም በላይ sphere of influence ኤን ማስፋት ነው፣ እኔ ባህርማ ንግድ ነው፣ እሱ ማንም ይሰጠኛል፣ ነገር ግን የወታደራዊ base ነው የምፈልገው ስትል ነበረች ኢትዮጵያ። አሁን ሶማሊያ ግን ያለችው ምንድን ለንግድ ብቻ ነው የሚሰጠው፣ ለንግድ ብቻ ነው የሚሰጠው።
እሱ ነው ትልቁ እሱ አሁን ትልቁ ኪሳራ እሱ ነው።
አየህ አሁን ኢትዮጵያ ከሰረች የሚል ነገር ደግሞ ወጣ እንግዲህ። ወይስ የሶማሌ ላንዱ ጋር ያለውን ነገር በይፋም አልቀደደችም። Actually Actually በብዛት ያለች እኮ እሷ እኮ ያለች ያለችው ምንድን ነው ታውቃለህ?
እሱ ጋር እንግዲህ
ኢትዮጵያ አይ እኔ ግዛት አንድነት ይቀበላለሁ፣ ምናልባት ነገ አሁን እንደጀመረችው ሶማሊያ by the way እንትን ቀጥራለች፣
Lobbyist ቀጥራለች።
Lobbyist ቀጥራለች፣ 50,000 ዶላር በወር ከፍል። ለምን ትራምፕ ለሶማሌላንድ እውቅና ሊሰጥ ነው የሚለው ነገር በጣም አሰግቷታል። ድንገት አሁን ትራምፕ ብድግ ብሎ ለሶማሌላንድ እውቅና ቢሰጥ ከቀጠናው ጎረቤት አገር ኢትዮጵያ ቀጥላ እውቅና ልትሰጥ ትችላለች። ወይ ደግሞ okay independent በህጉ መሰረት፣ በ United Nation ህግ መሰረት አንድ ሀገር እውቅና ከሰጠ አንተ ሀገር ነህ፣ በቃ አለቀ። በዛ መሰረት ኢትዮጵያ okay እኔ ምን አጠፋው? እኔ እኮ ያልኩት ግዛት አንድነታችሁን አልነካም ብያለሁ። ግን ሶማሌላንድ የራሷን የቻለች አገር ነች። ከእሷ ጋር የጀመርነው ነገር እንዴት ይቆማል ወደሚለው መከራከሪያ መግባት እንችላለን ማለት ነው። ስለዚህ በጣም ነገሩ እየተጣበቀ እና አሁን እኔ እንደሚገባኝ ሶማሊያ በይፋ ሶማሌላንድ ጋር ያደረግነውን ነገር ሳይቀደድ ወደዚህ ውስጥ መግባቱ ሶማሊያ በጣም ጭንቅ ውስጥ ገብታለች ማለት ነው። እኔ በጣም በምረዳው ነገር ማለት ነው።
ስለዚህ ወታደራዊ base ያልሰጠችን በነ ግብጽ ተጽዕኖ ነው ወይስ የራሷ የፖለቲካ ስሌት ይመስላል?
ይቀጥላል ነው እንጂ ምን all of sudden እንዳይሆን እኮ ትሰጣለች፣ የት ትገባለች እሷ
ገባኝ። አሁን ለ commercial purpose ብቻ ነው የሰጠሁት ነው የምትለው?
ይቀጥላል። እሱ ወታደራዊ base ኡ ይቀጥላል።
አይ አላለችማ።
ለጊዜው አላለችም።
አላለችም።
ሊቀጥል ይችላለች። ካልቀጠለች ደግሞ እኛ ከሶማሌላንድ ጋር የጀመርነውን እንቀጥላለን እስካልቀደድን ድረስ።
Plan B ያው አልተቀደደም፣ አለመቀደድ።
አየህ፣ ስለዚህ እኮ ነው ያልኩህ እኮ ሶማሊያ ውስጥ ሌላ ችግርም ደግሞ ትላንትና ሰምተናል። ጁባላንድ አካባቢ ጦር ሁሉ እስከ መታኮስ ድረስ ደርሷ ኢትዮጵያ ሰራዊትና የሶማሊያ ሰራዊት ማለት ነው። አሁን ነገሩ በጣም ከኢትዮጵያ በላይ ቅርቃር ውስጥ የገባችው ሶማሊያ ትመስለኛለች። እኔ ነገሩን ከማየው አንጻር በማየው ማለት ነው።
እዚሁ ላይ ግን አንድ Middle East Eye የሚባል ጋዜጣ አለ፣ ተነባቢ ጋዜጣ አለ፣ ያወጣው አንድ መረጃ አለ። የኢትዮጵያ መንግስት በፍጥነት ወደ አንካራ declaration ማለት ነው፣ ለአንካራ declaration ሄዶ እንዲስማማ ያደረገው የአሜሪካ ተጽዕኖ ነው። እንደውም ማነው አንቶኒ ብሊንከን ጠቅላይ ሚኒስትሩ ጋር በስልክ ሁሉ እስከ መነጋገር ደረጃ ደርሰው ነበረ ወደ ስምምነቱ ከመሄዳቸው በፊት። አሜሪካ ደግሞ ያሰጋት ነገር ምንድን ነው? ኢትዮጵያ የሰላም አስከባሪ ኃይልን በተመለከተ ልትወስደው የምትችለው እርምጃ የአሸባሪዎችን መፈልፈያ ስለሚያደርግ አሜሪካ ከራሷ ብሔራዊ ጥቅም አንጻር ኢትዮጵያ ላይ ጫና አሳድራ ወደ አንካራ declaration ወይም ወደ አንካራ ስምምነት ይቅርታ እንድታመራ አድርጋለች የሚል ነገር ነበረ እና ያን ነገር የሚያስረግጥ ነገር ነው የመረጃ የወጣው። እና ኢትዮጵያ አሁን ስመለከተው ምናልባት የሶማሌላንድ ሳንቀድ already አለ፣ አልተቀደደም አለ ስምምነቱ። በይፋም ደግሞ revoke ም አላለችም፣ ማለት በይፋ ትቼዋለሁም አላለችም አለ እሱ። ከዛ እዚህ ጋር የሚንተከተከውን ነገር ለማብረድ ምናልባት ለስሌት እንጂ ኢትዮጵያ ከዋናዋ ሶማሊያ ባህር በር አገኛለሁ ብላ አይመስለኝም። ይሄ ወታደራዊ base አገኛለሁ ብላ፣ ምክንያቱም ዋናዋ ሶማሊያ በግብፅ ጉያ ስር እንደገባች የምትመለከተው የውጭ ጉዳይ ሚኒስትሩ እንኳን እንደ ሀገር መቁጠር ጀምረዋል። እንደ ራሳቸው ሀገር አሁን ሶማሊያን እንዲህ አይመለከታትም። ኢትዮጵያ የባህር በር ምንድን ነው የቀይ ባህር አዋሳኝ አይደለችም ወደሚል ፊት ለፊት ድፍረት።
እንግዲህ ዋናው ነገር ምንድን ነው መሰለህ፣ አሁን የግብፅ ጉዳይ ግብፅ በጣም ቅርቃር ውስጥ እንደገባች የምታውቀው የአንካራ declaration የት ነው የተደረገው? ቱርክ ላይ ነው። ቱርክና ግብፅ መካከል ምንድን ነው ያለው? ምናልባት ያ ነገር እውነት የቱርክን የግብፅን interest አሁን እኛ ምንድን ነው ታውቃለህ፣ ትልቁ ነገር primarily ግብፅን ነው defeat ማድረግ የምፈልገው። ከሶማሊያ ጋር እላፊ ችግር የለብንም፣ ጥቅም ነው ያስኬደን አይደል? እዚህ አካባቢ ሂደት ውስጥ ማለት ነው ኢትዮጵያ አሸናፊ ሆና መውጣት የሚፈልገው ነገር የግብፅን እዚህ area ቀጠናው ላይ የምትፈጥረውን ተጽዕኖ ማለት ነው ሽባ ማድረግ ነው መጀመሪያ የሚመስለኝ ነገር ማለት ነው። ከዛ ቀጥሎ በዛም ሄድክ በዚህም የባህር በርም በለው የወታደራዊ base በምትልበት መንገድ ማግኘት መሞከር ነው ሁለተኛ ነገር የሚሆነው። አሁን ግብፅ በዚህ ጨዋታ በአንካራ declaration ከጨዋታ ውጭ ሆናለች። አንደኛ በቱርክ መሆኑ የእሷን ፍላጎትና የእሷን የሚጎዳ ነገር እንደሆነ እዛ ጋር የሚሰረዘው ነገር ያረጋግጣል። ሁለተኛ ነገር ከአፍሪካ ህብረት ሰራዊት አስከባሪ ውስጥ አልገባችም የግብፅ ሰራዊት ማለት ነው።
ግን እንገባለን ብለዋል።
የለም እንደዛ ያለ ዝርዝሮች እኮ list አሁን አረገ የኢትዮጵያን እያጠንበት ነው ያለው። የግብፅን እዛ ውስጥ አልገባም። ታውቋል እኮ ያሉት ሀገራቶች ማለት። ሌላኛው ነገር ኢትዮጵያና ሶማሊያን ይሄ ነገር smooth ካደረጉ የመጀመሪያ ቀን ወይ ታንካቸውን አስረክበው ይላሉ ወይ ደግሞ ታንካቸውን ጭኖ የሚሄዱ ሶማሊያኖች ናቸው። ገብተዋል አይደል? በዚህ ሂደት ውስጥ አሁን ግብፅ ብዙ ነገር እያጣች እንደሆነ ቃል ገብታላት ይዛ የመጣችውም ደግሞ ሶማሊያ ክርብትብት የማለት ነገር እያሳየች ነው ያለችው። ይሄም ምንድን ነው? ከዚያ በፊት በተለያየ ጊዜ እኛም ስናቀርበው ስለነበረ 20 ምናምን ዓመት ሶማሊያ ስንኖር ዝም ብለን አይደለም ይኖር ነው። ዝም ብለን ስላልኖር እኛ የምንፈጥረው ሶማሊያ ላይ የምንፈጥረው አደጋ የከፋ መሆኑንም ስለሚረዱ ነው። ዓለም አቀፋት እንግዲህ ሌላ ጊዜ እንመለስበታለን። እንግዲህ አድማጭ ተመልካቾቻችን የዛሬውን የኢትዮ ውይይት ዕለታዊ ዝግጅታችን እዚህ ላይ አጠቃለናል። እንግዲህ ኢትዮ ውይይትን subscribe፣ like፣ share እንደዚሁም ደግሞ ሀሳባቸውን comment በማድረግ ታግዙን ዘንድ እንጠይቃችኋለን። በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።